ኃያል መስተጋድል ጊዮርጊስ ኃያል።
ታርቀኝ መንገሻ እባላለሁ። የአጥቢያ ወጣት ነኝ። የገነተ ጽጌ ጊዮርጊስ የአካባቢ ወጣት በማህበርና በህብረት የምንሰራቸው ብዙ የቤተ ክርስቲያን አገልግሎቶች አሉ። እነዛ አገልግሎቶች እንደ አጥቢያ ወጣትነታችን ደጃችሁ ቤት አለ፣ ጣሊያን ሰፈር አለ፣ ገዳም ሰፈር አለ፣ እንዲሁም ሰራተኛ ሰፈር፣ እንዲሁም ዶሮ ማነቂያ ፒያሳ አካባቢ ጠቅላላ ይሄ የአጥቢያ ወጣት ዞሮ በገነተ ጽጌ ጊዮርጊስ ገነተ ቤተ ጊዮርጊስ ቤተክርስቲያን ውስጥ አገልግሎታችን እንደምታየው ዛሬ አደባባዩ ላይ አጥር አጥረን መዳበሪያም ወጥረን አደባባይ ላይ ስራ ጀምረናል። ይሄ የጀመርነው ስራ የዛሬ ዓመትም የእናታችን የኪዳነ ምሕረትን ስዕል አድኖ በዚሁ ጥምቀት በዓልን በተመለከተ ከፍ አድርገን ሰቅለን በሚያምር ሁኔታ በዓላቶች ተከናውነው አገልግሎቱ የአካባቢ ወጣት ንቁ ተሳትፎ አለው። ይሄ የምታየው ወጣት እግዚአብሔርን ለማገልገል ቤተክርስቲያንን ለማገልገል ሁሌ ንቁም ዝግጁም ደስ በሚል ሞራል በጣም በማገልገል እየተንቀሳቀሰ ያለ ወጣት ነው። ዞሮ አሁን ቀጣይ ምን እዚህ አውደ ማን ነው አደባባዩ ላይ የምናደርገው ሐውልት የአባቶችን ካህናትን ከፍ አድርገን ሰቅለን እንዲሁም በጸበል አጥምቀው የሚያሳዩት ደስ የሚል የአደባባይ የበረከት የሰላም የፍቅር ኢትዮጵያን ሀገራችንን አንድ የሚያደርግ አባቶች በቤተ ክርስቲያን የሚያቀርቡትን ስርዓቶችን የሚያሳይ በማጥመቅ እንዲሁም ብዙ ቡራኬዎችን በረከቶችን የሚያድሉ አባቶች ስላሉን የአባቶችን ምክር በመስማት ከአባቶች ጋር በመመካከር እንዲሁም አደባባይ ስራ ላይ የአባቶችን ስዕል አድኖ ከፍ አድርገን ሰቅለን ሲያጠምቁ ኢትዮጵያን ሲባርኩ ሲያጠምቁ ነው የሚያሳይ የሐውልት ደስ የሚል አገልግሎት ላይ እንገኛለን። ቀጣይ ያው የምታዩት ነገር ነው። የሚያምር ፕሮግራም ይኖረናል።
ለሰራዊት ጌታ ጊዮርጊስ ገባሬ ተአምር ገባሬ ተአምር።
ሄኖክ አለሙ እባላለሁ። የገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን የአጥቢያ ወጣት የልማት ኮሚቴ ላይ የሰፈሬ አካባቢን ወክዬ የሰፈሬ ኮሚቴ ነኝ። እንግዲህ ወደ ዘንድሮ የጥምቀት በዓል ዝግጅት እኛ የጀመርነው almost ከ3 ወር በፊት ነው። ከ3 ወር በፊት ሁሉም ሀሳቦች እንዲመጡ ነው ማለት እኛ ጋር በጣም ውይይት የዳበረ ስለሆነ ሀሳቦች የተለያየ ሀሳቦች እንዲመጡ ተደርጎ አራት ሀሳቦች መጡ። ከአራቱ ሀሳቦች መሀል ላይ እንግዲህ አንደኛው ሀሳብ ላይ ገዢ ወደ ሆነው ሀሳብ ላይ መተን ከዛ በኋላ ሁላችንም ለዛ ሀሳብ ሀሳቡ ያመጡት ሰዎችም ሀሳቡን የተቀበሉትም ሰዎች በጋራ ሆነን ለዚህ ስራ እንግዲህ ደከመኝ ሰለቸን ሳንል እየሰራን ነው።
ማስተላለፍ የፈለግነው ነገር ዞሮ ያው የሚታይ ነው። ቤተክርስቲያናችን ብዙ አገልግሎቶች ሰፋ ያሉ አውደ ምሕረቶች ላይ በስብከትም በተለያዩ በጥምቀትም የሚያሳዩትን አገልግሎት እኛ ደግሞ ከፍ በማድረግ አውደ ምሕረቶች ላይ አደባባዮች ላይ በማውጣት የአባቶችን ሰፋ ያለ አገልግሎትን የማሳየት ለሕዝቡ ተሳትፎ አገልግሎቱ ቤተክርስቲያን ሲመጣ በጸበል በመጠመቅ ሕክምና እንደሚያገኝ እንዲሁም ጥምቀተ ባህሩ ጋር ሄዶ ተጠምቆ ለልጆቹም ለቤተሰቦቹም በረከት ይዞ እንደሚገባ የሚያሳይ ደስ የሚል መንፈሳዊ አገልግሎት ነው ለማሳየት ያሰብነው።
ገባሬ ተአምር ገባሬ ተአምር ኮከበ ክብር።
መጀመሪያ አንገቱ ለብቻው ነው የሚሰራው። አሁን ያለበት ደረጃ ፎርሙን የማስያዝ ስራ ነው። ቀጥሎ ፎርሙ ካለቀ በኋላ ከዚህ አሁን ከምታየው አንገቱ አለ። ይህ አንገት ሄዶ እዛ ላይ ይገጠምና የምንፈልገውን ቅርጽ በዛ መሰረት እንሰራዋለን ማለት ነው።
ተስፋዬ ገብሬ ቀራጺና ሰዓሊ። ይህን ስራ እነ ሄኖክ እንዲሁም ጓደኞቹ ወደ እኔ ይዘው ሲመጡ ያው ዲዛይን ይዘው ስለመጡ እኔ በተቻለ መጠን የኔም የራሴ ግዴታ ስለሆነ አንዳንድ ነገሮች እየተባበርኳቸው ነው። ሙያውም ቁሳዊም የምችለውን አቅም የሚችለውን ያህል ከመተባበር ወደ ኋላ አልልም። ስራው እንግዲህ ድርሰቱ ምንም እንኳን የነሱ ቢሆንም ግን proportion ኑንና skill ኡን በጠበቀ መንገድ፣ ስታንዳርዱን በጠበቀ መልክ ለመስራት እና ሙያውም እገዛ እያረግን ነው። እነሱም አብረው እየሰሩ ስለሆነ እንግዲህ የመጨረሻውን ውጤት ስናይ ነው የበለጠ የምናውቀው፣ ውበቱን የምናውቀው። ስለዚህ አሁን ቢያንስ ወደ ከ40% በላይ ተጉዟል ስራው። አሁን 60% ነው። 60%ቷን ደግሞ በዚህ በ3 እና በ4 ቀን ውስጥ ለማጠናቀቅ እንሞክራለን።
እንግዲህ እዚህ ጋር አንድ ካህን ብለን ያሰብናቸው ሰው አሉ። እኒያ ካህን እንግዲህ structure ኡ ይሄ ነው። ገና አሁን እዚህ structure ላይ የሚቀሩ ነገሮች አሉ። አንገቱ ቅድም እንዳያችሁት እየተሰራ ነበር። ከአንገት በላይ ያለው structure እሱ መጥቶ ይገጠማል። እዚህ ጋር ልብሰ ተክህኗቸውን ይለብሳሉ። ቅድም ደግሞ ውስጥ ያያችሁት ያለው ስቱዲዮ ላይ ደግሞ እጅ አለ። እጁ ላይ ደግሞ እንግዲህ ገንዳዎች አሉ። ጥምቀት ስለሆነ ያንን ጥምቀት ካህኑ እኒህ ካህን የሚያጠምቁበትን ነገር ነው የምናሳየውና ጥምቀትን ያማከለ እና ለሀገራችን ሰላም የምንመኝበትን ነገር የታሰበ ነገር ነው። More አሁን እንግዲህ ገና ነገሮች እያላለቁ ስለሆነ ግልጽ አይደለም በደንብ፣ ግን አሁን እዛ ላይ ሄዶ ቦታው ላይ ካረፈ በኋላ light ኦች ተጠቅመን እያንዳንዱ finishing የስዕል ስራ ያሉት ነገሮች አሉ። እነሱ ካለቁ በኋላ more ትልቁን ገጽታ እናያለን።
አምልኮና ስግደት ከምድር እስከ አርያም ከአጽናፍ እስከ አጽናፍ ለአብ ለወልድ ለመንፈስ ቅዱስ ይሁን ለዘላለሙ አሜን።
አሁን ደግሞ በጊዮርጊስ አካባቢ ያሉ ወጣቶችም የጥምቀት በዓልን መነሻ በማድረግ በሂደት ላይ ያሉበትን ሁኔታ በተወሰነ መልኩ ተመልክተናል። ዛሬ ደግሞ እንዲህ ከጀርባዬ እንደምትመለከቱት እንግዲህ በርካታ ወጣቶች በዚህ በአደባባዩ ተገኝተው ለበዓሉ የሚያስፈልገውን አደባባያቸውን ባሰቡት መልኩ ለማስዋብ የሚያደርጉትን ጥረት እየተመለከትን እንገኛለን። በሌላ መልኩ ደግሞ እዛ ጋ ሰብሰብ ብለው በዓሉን ከሌሎች ወንድሞቻቸው ጋር በጋራ በመሆን በምን አይነት መልኩ በተለይ በሰላሙ የተጠበቀ በዓል ሆኖ እንዲያልፍ እያንዳንዱ ወጣት ያለበት ድርሻ ምንድን ነው የሚለውንም እንዲሁ በተወካያቸው አማካኝነት ሀሳቦችን እየተቀያየሩ ይገኛሉ። እንግዲህ ስራቸው የበዓሉም እየደረሰ ነው የሚገኘው። ስራቸውም እያጧጧፉት ነው የሚገኙት። በምን ደረጃ ላይ እንደሚገኙና እስከ መጨረሻ ያለውንም ሂደት እየተከታተልን አሁንም ወደ እናንተ የምናደርስ ነው የሚሆነው። ክቡራን ተመልካቾቻችን አብራችሁን ነው።
ጊዮርጊስ ሶበ ተከለለ ደወማይ ወሐሊብ እምነ ክሳዱ ፈልፈለ ፈልፈለ ደወማይ ወሐሊብ እምነ ክሳዱ።
ሁሉም ወጣት ተሰብስቦ ከፒያሳ አካባቢ ጠቅላላ ነቅቶ መጥቶ የነገ የታቦተ ሕጉን አባቶችን እናቶችን አስከትሎ ሊባርክ በሚወጣበት ሰዓት ወጣቱ በተለያየ በጸጥታው ዙሪያ እንዲሁም ለመጠበቅ እንቅስቃሴ ለማድረግ ያለውን የባንዲራ በመስቀል የተለያዩ አገልግሎቶችን እያገለገለ እየተሯሯጠ ይገኛል። በመንፈሳዊ ቅናት ሁሉም እኔ ልስራ እኔ ልስራ የሚል ወጣት ነው የምታየው። ወጣቶቹ የትኛውም አቅጣጫ ሰላምን ሊረብሽ ሊያውክ የሚችለውን አካል በአይናቸው እየተከታተሉ እየጠበቁ እናቶችን እህቶችን በመደገፍ ጸጥታውን ከሚመለከተው ከጸጥታው ኃይል ጋር አብረው ሆነው ተቀናጅተው አሁንም እየሄድንበት እያገለገልንበት ያለ አገልግሎት አለ። ጸጥታው ላይ በጣም ንቁ ተሳትፎ ያላቸው ወጣቶች አሉ። በዓሉን ምክንያቱም ብዙ ሕፃናትን ጭምር የሚሳተፉበት ደስ የሚል የበረከት ጊዜ ስለሆነ ጸበል የምንጸበልበት ሰላም የምናገኝበት አባቶች ቡራኬ ለኛ የሚሰጡበት ጊዜ ስለሆነ በየትኛውም አጋጣሚ አባቶች ጋር ያለው ግፍፊ መገፋፋት እንዳይኖር ወጣቱ ነቅቶ ምንጣፉንም እየዘረጋ እንዲሁም አከባበሩን ለየት ባለ እንቅስቃሴ ወጣቱ ነቅቶ መጠበቅ አለበት። እቺ ለኛ ልዩ ቀን ነች። እግዚአብሔርን የምናመሰግንባት፣ ጥምቀተ ባህሯን ሄደን ጸበል የምንጸበልባት።
ወማይ ወሐሊብ እምነ ክሳዱ ፈልፈለ ፈልፈለ ደም ወማይ ወሐሊብ እምነ ክሳዱ።
ሁሉም ወጣት ተሰብስቦ ከፒያሳ አካባቢ ጠቅላላ ነቅቶ መጥቶ የነገ የታቦተ ሕጉን አባቶችን እናቶችን አስከትሎ ሊባርክ በሚወጣበት ሰዓት ወጣቱ በተለያየ በጸጥታው ዙሪያ እንዲሁም ለመጠበቅ እንቅስቃሴ ለማድረግ ያለውን የባንዲራ በመስቀል የተለያዩ አገልግሎቶችን እያገለገለ እየተሯሯጠ ይገኛል። በመንፈሳዊ ቅናት ሁሉም እኔ ልስራ እኔ ልስራ የሚል ወጣት ነው የምታየው።
ሶበ ተከለለ ሶበ ተከለለ ጊዮርጊስ ሶበ ተከለለ።
ወጣቶቹ የትኛውም አቅጣጫ ሰላምን ሊረብሽ ሊያውክ የሚችለውን አካል በአይናቸው እየተከታተሉ እየጠበቁ እናቶችን እህቶችን በመደገፍ ጸጥታውን ከሚመለከተው ከጸጥታው ኃይል ጋር አብረው ሆነው ተቀናጅተው አሁንም እየሄድንበት እያገለገልንበት ያለ አገልግሎት አለ። ጸጥታው ላይ በጣም ንቁ ተሳትፎ ያላቸው ወጣቶች አሉ። በዓሉን ምክንያቱም ብዙ ሕፃናትን ጭምር የሚሳተፉበት ደስ የሚል የበረከት ጊዜ ስለሆነ ጸበል የምንጸበልበት፣ ሰላም የምናገኝበት፣ አባቶች ቡራኬ ለኛ የሚሰጡበት ጊዜ ስለሆነ በየትኛውም አጋጣሚ አባቶች ጋር ያለው ግፍፊ መገፋፋት እንዳይኖር ወጣቱ ነቅቶ ምንጣፉንም እየዘረጋ እንዲሁም አከባበሩን ለየት ባለ እንቅስቃሴ ወጣቱ ነቅቶ መጠበቅ አለበት። እቺ ለኛ ልዩ ቀን ነች። እግዚአብሔርን የምናመሰግንባት፣ ጥምቀተ ባህሯን ሄደን ጸበል የምንጸበልባት።
ሊቀ ሰማዕታት ቅዱስ ጊዮርጊስ ዘልዳ አውሬ ሳይበላ አዳንከኝ ሳልቀር።
ውጤቱ ያው በሚያምር ሁኔታ እግዚአብሔር ይከብርበታል። አባቶች ልጆቻቸውን ሊባርኩ ሊያጠምቁ የሚወጡበት ትልቅ በዓል ነው። ያም በዓል ለማክበር ለእናት ለአባቶች፣ ለእህት ለወንድሞቻችን እኛም ደግሞ ታዛዥ ሆነን በመስተንግዶም በተለያየ አገልግሎት ዝግጁ ሆነን እግዚአብሔርን ለማመስገን የምንወጣበት የጥምቀተ ባህር ጊዜ ይሆናል።
ሰማዕታት ቅዱስ ጊዮርጊስ ዘልዳ አውሬ ሳይበላ አዳንከኝ ሳልቀር ከሜዳ በነጩ ፈረስ አልፈህ አባቴ በበሬ ደራጎን ጠፍቷል እኔም ቆሜያለሁ ከብሬ። ሰማዕቱ ስልህ አፌን ሞልቼ ስዘምርልህ ቤት ገብቼ ያንተ ስለሆንኩ ደስ እሰኛለሁ ከጠላት ዘንዶ ባንተ ድኛለሁ።